በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 4 በዚህች ቀን ቅዱስ አባት የእስክንድርያ ሊቀ ጳጳሳት አባ መቃርስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት ከቁጥራቸው ውስጥ ነው። ይህም አባት ከታናሽነቱ ጀምሮ በገድል የተጠመደ ሆነ። የምንኩስናንም ልብስ ሊለብስ ወዶ ወደ አስቄጥስ ገዳም ወጣ። በዚያም በመጀመሪያው አባት በአባ መቃርስ ቤተ ክርስቲያን ውስጥ መነኮሰ። በምንኩስና ያለውንም ታላቅ ተጋድሎን ተጋደለ። እርሱም ሁልጊዜ መጻሕፍትን የሚያነብና ትርጓሜያቸውንም የሚያስረዳ ሆኗልና በትሩፋት ሥራ ከፍ ከፍ ባለ ጊዜ ቅስና ተሾመ። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ሚካኤልም ባረፈ ጊዜ ኤጲስቆጶሳቱ ወደ አስቄጥስ ገዳም ሄዱ። ከእርሳቸውም ጋር ሃይማኖታቸው የቀና ብዙዎች አዋቂዎች ካህናት ነበሩ። በአስቄጥስ ገዳም ከሚኖሩ ከታላላቅ መነኮሳትም ጋር ስብሰባ አድርገው ለዚች ለከበረች ሹመት ስለሚገባው ሰው እየመረመሩ ብዙ ቀኖች ተቀመጡ። ከዚህም በኋላ የተሻለና ለዚች ለከበረች ሹመት የሚገባ ይህን አባ መቃርስን አግኝተው ሊቀ ጵጵስና ሊሾሙት ሁሉም በአንድ ምክር ተስማሙ። ስለ ትሩፋቱና ስለ ተጋድሎ በአስቄጥስ ገዳም የሚኖሩ ብዙ መነኮሳት ምስክሮች ሆነዋልና ይዘውትም ሊሄዱ ያለ ፈቃዱ ይዘው አሰሩት። እርሱ ግን እንዲህ እያለ ይጮህ ነበር፣ እኔ ለዚች ለከበረች ሹመት የማልገባ ነኝ። እናቴ ሁለት ባሎችን አግብታ ስለነበረ ይህንንም ያለው እንዲተዉት እንጂ እናቱ ግን በአንድ ባል ብቻ የኖረች ሌላ የማታውቅ ንጽሕት እንደሆነች ስለ እርሷ ብዙዎች ምስክሮች ሆነዋልና። ስለዚህ እርሱ የተናገረውን ምክንያት አልተቀበሉትም። ከዚህም በኋላ ወደ እስክንድሪያ ወስደው ሊቀ ጵጵስና ሾሙት። ከዚያም ወደ ምስር አውጥቶ በመዓልቃ በሚገኘው አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ውስጥ የሹመቱ ደብዳቤ በዮናኒ፣ በቅብጥ፣ በአረብ ቋንቋ ተነበበች። ከዚህም በኋላ በሹመቱ ወራት በጎ ሥራ፣ ትሩፋትን፣ ተጋድሎን አብዝቶ የሚሰራ ሆነ። ሁልጊዜም ለሕዝቡ እግዚአብሔርን እንዲፈሩ ያስተምራቸዋል፣ ስለ ነፍሳቸውም ድህነት ይገስጻቸው ነበር። በሹመቱ ወራትም ከራሱ ከሚገባው ከግብሩ ለቤተ ክርስቲያን ይሰጣል፣ ለድሆችና ለችግረኞችም ይመጸውታል እንጂ ከቤተ ክርስቲያን ገንዘብ ምንምን አልወሰደም። በሹመቱም 27 ዓመት ኖረ። እግዚአብሔርንም አገልግሎ ደስ አሰኝቶ በሰላም በፍቅር ሳለ አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን ለዘላለሙ አሚን። በዚህችም ቀን ለነዌ ልጅ ለኢያሱ መታሰቢያው ነው። ደግሞ በአንጾኪያ በሰማዕትነት የሞቱ የ200 ሰዎች መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።